በህይወት በመኖር ባለመኖር መካከል ሆነን ነው እዚህ መድረክ ላይ የተገኘ።
እህቶቹ እየተደፈሩ፣ የቤተሰቦቹ ንብረት እየተወረረ፣ የሚያንቋሽሽ የንቀት ስራ እየተሰራ ይህን ተቀብሎ አንገቱን ደፍቶ የሚኖር የራያ ህዝብ፣ የራያ ወጣት መኖር የለበትም።
አቅም ያለው በእድሜም በምንም ያለው ሰው ሄዶ እስከ ግንባር ድረስ መዋጋት መቻል አለበት ብዬ ነው የማስበው።
ለምን ምንድን ናቸው ብለን ጠይቃቸው ነበር። እነዚህ ናቸው እየተሽለኮለኩ ቦምብ የወረወሩት ይሉ ነበር።
መሆኒ፣ ጨርጨር፣ ኮረም፣ አላማጣ፣ ቆቦ።
ትናንትና በነበረው ጦርነት 4000 የሚሆኑ ኮማንዶ ወታደሮቹን ገብተዋል።
እንግዲህ አጀንዳዎቻችን ሁለት መሰረታዊ ነገሮች ላይ ነው የሚሆኑት። አንደኛው ለወገን መድረስ የምንችለው፣ መርዳት የምንችለው፣ ማገዝ የምንችለው እንዴት ነው የሚለው ነው። ሁለተኛው ደጀን ሆነን በማንኛውም መልኩ ከአሁን በኋላ ተበትነን ሳይሆን ተደራጅተን መንቀሳቀስና ራሳችንን ማስከበር የምንችልበት ሁኔታ፣ ያለፈውን እንደ ትምህርት ወስደን አሁን ለመወቃቀስ፣ ለመካሰስ፣ ምን ለማለት አይደለም። እኛ የራያ ተወላጆች አንድ ነን። ምንም ነገር በመካከላችን እንደሌለ ከአባቶቻችን የሚወረስነው ነው፣ እኛም የምናውቀው ነው። ልጆቻችንም በዚህ መልክ ነው ያሉት። ስለዚህ ይህን አሁን የመጣብንን ጥቃት፣ በወገኖቻችን ላይ የተፈጠረውን ያላሰብነው ጭንቀት፣ ጉዳት፣ ስደት፣ ውርደት የሚቀበል ሕሊና ሊኖርን አይችልም። ስለዚህ ደጀን ሆነን ከሚመለከተው አካል ጋር የእኛ ድርሻ ሊሆን የሚችለው ምንድን ነው የሚለውን ለይተን መሪ ኃይል አደራጅተን ለመንቀሳቀስ፣ እስከ ግንባር ድረስ ለመንቀሳቀስ የሚያስችል ground ለመፍጠር ነው የተነጋገርነው። እና በዚህ ላይ እንግዲህ መልሼ በመጀመሪያ ደረጃ ይህንን ስብሰባ እና ይህንን አደረጃጀት ሊመራ ሊሰራ የሚችል ኃይል እንድትወክሉልን፣ እንድትመርጡልን በአክብሮት እጠይቃለሁ። ስለዚህ አሁን ያለው መንግስታዊ አደረጃጀት የኋላ ደጀኑን እንዴት ነው እየመራና እየሰራው ያለው? በተለይ ደግሞ ከዛ አካባቢ የመጣችሁ የተሟላ መረጃና እይታ ያላችሁ ለሀሳቡ የበለጠ ስፋትና ጥልቀት እውነት መሰረት ያደረገ ነገር አስረድታችሁ ይህን አደረጃጀት ፈጥረን ቀጣይ ደግሞ ሰፊ መድረክ ፈጥረን የምንሄድበትን ሁኔታ ለመፍጠር ነው።
አሁን ያለንበት ጉዳይ የፖለቲካ ልዩነት ሊኖረን ይችላል፣ የአስተሳሰብ ልዩነት ሊኖረን ይችላል። ግን እኔ ለምሳሌ እንደግሌ አንድ የሚያመኝ ነገር አለ። የሚያመኝ ነገር ምንድን ነው? ያ ለምለም የነበረ አገራችን፣ ያ በፍቅር የሚታወቅበት ሰፈራችን፣ ያ እርስ በርሱ ተደጋግፎ ያለውን ተካፍሎ የሚበላው ህዝባችን ዛሬ የጦርነት አውድማ ሆኖበት ጥይት የረገፈበት በእኛ እድሜ መከሰቱ በጣም ያማል። የማይድን ቁስል ነው እኛ ላይ ያረፈው። አሁን የፌስቡክ ጋጋታ፣ የፌስቡክ አፈቀላጤ መሆን አይጠቅመንም ለኛ። አሁን እኛነታችንን የምናረጋግጥበት ወይ ህይወት ኖሮን የምንቀጥልበት ወይም ደግሞ ለአንዴና ለመጨረሻ የምንጠፋበት በህይወት በመኖር ባለመኖር መካከል ሆነን ነው እዚህ መድረክ ላይ የተገኘ። በዚህ ልክ ውስጣችን መፈተሽና ማየት ያስፈልገናል የሚል እምነት አለ። በጣም weird የሆነ፣ በጣም hate speech የሆኑ ነገሮችን ወደ ጎን ትተን፣ ጭፍን የሆነውን ነገር ትተን አንድ ሊያደርገን የሚችለው ጉዳይ ግን ምንድን ነው? ህዝባችን ሰቆቃ ውስጥ ነው ያለው። አንድ ምሳሌ ልንገራችሁ። የኔ አክስት እስከነ ሶስት ልጆቿ በተጣለ ከባድ መሳሪያ ህይወቷ አልፏል።
ያሉት ቤተሰቦችን ግን አላውቃቸው። ምክንያቱም ከባድ መሳሪያ ካለፈ በኋላ ስልክ ተቋረጠ። የሞተ ይሻላል፣ በረሃብ የሚያልቁ ህፃናትስ? ይሄ በደንብ መታየት አለበት። እኔ ዛዲግ ቢኖር ዛዲግ ፊት በደንብ መናገር የምፈልገው ነገር በርካታ ነገር ነበር፣ መኖር አለበት። በዚህ ሰዓት ካልተገኘ ምንድን ነው የሚሰራልን? የመንግስት አካላት በዚህ ሰዓት ነው መገኘት ያለባቸው ለኛ፣ because political accountability ያላቸው ሊያሳዩ፣ ሊመሩ፣ ሊያደራጁ፣ ሊያስተባብሩት ይገባል። ተገደን ቢሆን መግባት ካለብን መግባት አለብን። በመንደር ተከፋፍለን፣ በአካባቢ ተከፋፍለን፣ በፖለቲካ አመለካከት ተከፋፍለን የበሬዎች አለመስማማት ለተበሬዎች ይበጃል እንደሚባለው ሆነን አሁን ያለንበትን ነገር ሆነናል። ስለዚህ ይሄ መስተካከል አለበት። ስለዚህ ይሄ ምን መሆን አለበት ነው አደረጃጀቱ ላይ አንደኛ የአካባቢውን የሚያውቁ ሁሉም በየአካባቢው የመጣ ተወላጅ አለ። ስለዚህ አካባቢው የሚያውቅ ተወላጅ ኮሚቴው ሰፋ ብሎ አደረጃጀቱ ሰፋ ብሎ መሳተፍ ካለበት እስከ ቦታው ድረስ የሚሄደው አካል አካባቢውን የሚያውቅ በብዛት መሳተፍ መቻል አለበት የሚል እምነት አለ። የ PR ስራውን የሚሰራ ማለት ነው፣ የ public relation የሚሰራ። ሁለተኛው የ logistics and finance ፕሮግራሙን coordinate የሚያደርግ አካል ሊኖር ይገባል የሚል እምነት አለ። ሶስተኛው ቀጥታ የመንግስት አካላት ጋር የሚገናኝ በእውቀትም በፖለቲካ አመለካከትም የተሻሉ ሰዎች ሊኖሩ ይገባል። ምክንያቱም we don't know what happen next፣ ቀጣይ ሊሆን የሚችለውን ነገር predict ማድረግ አንችልም። ስለዚህ prediction ኑ ምን ሊሆን እንደሚችል መገመት ካቃተን ተዘጋጅቶ መጠበቅ ግን ደግሞ ግዴታችን። አንደኛ ይህ ህዝብ ወደ ከፋ የተከፋፈለ መንገድ ደግሞ እንዳይገባም ጥንቃቄ ማድረግ ስላለብን ራያ ተከፍሎ ተከፍሎ ተቆርጦ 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 እየተመናመነ ሄዶ ዘሩ እስከ መጥፋት ድረስ ሊደርስ የሚችልበት እድሉ አደጋው ከፊቱ ተጋርጧል። Because የጦርነት ሜዳ ሆኗል፣ tension area ሆኗል። ይህንን ደግሞ በምን አግባብ ነው እምንፈታ የሚለው ነገር እዚህ እያንዳንዳችን ሁላችንም ይመለከተናል የሚል እምነት ነው ያለን። ስለዚህ በዚህ ጉዳይ ላይ በደንብ ደርጀት ያለ ሀሳቡን በንግግር ብቻ ሳይሆን አሁን በተግባር የምንለካበት መሆን መቻል አለበት የሚል ነገር አለኝ። ከዛ ውጭ አደረጃጀቱ ግን ሰፋ ይበል። ትልልቅ ሰዎች፣ ታዋቂ ሰዎች እነ ደመቀ፣ እነ ሲሳይም ሌሎችም አሉ። ተለቅ ተለቅ ያሉት እንዳለ ሆኖ ግን politically ራያ አካባቢ ተወልደው የመጡ አሁን በብልጽግና ምንበለው በአብን ምንበለው whatever በተለያየ ፖለቲካ ስልጣን ውስጥ ያሉ ሰዎች ይህንን የአካባቢው ምሁር መሰብሰብ ማደራጀት ያስፈልጋል። Not ምሁሩ ነጋዴውንም መሰብሰብ ማወያየት ያስፈልጋል። ነዋሪውንም መሰብሰብ ያስፈልጋል። ነዋሪው እየደረሰበት ያለው ተጽዕኖስ ምን እንደሆነ እንኳን አናውቅም። እዚህ ያለውን ጭምር ምን እየደረሰበት እንደሆነ አናውቅም። ስለዚህ በየአካባቢ ያለው ነዋሪ መወያየት መቻል አለበት። ምሁሩ መሰብሰብ አለበት። ነጋዴው መሰብሰብ አለበት። መወሰን ያለበትን ነገር እየወሰን እስከ ቦታው ድረስ ያለውን ችግር መፍታት ያስፈልጋል የሚል እምነት ነው ያለኝ። አመሰግናለሁ።
ብዙዎቻችን የተሰማንን የደረሰብን ነገር ሁሉ አውርተናል። ሌላ የማያልቁ ብዙ ነገሮችን እናነሳለን። ዛሬ ከሰማሁት መረጃና ወደ ቀጣይ እንዲሆኑ የምፈልጋቸውን ሁለት ሀሳቦች ብቻ ነው ማነሳው። ምክንያቱም አሁን ራያ ስላለበት ነገር ብዙዎቻችን እናውራ ብንል ዘመናትን የሚፈጁ ጉዳዮች አሉ። አሁን የሚያልቅ አይደለም። ምናልባት ከዚህ በኋላ ደግሞ ወደፊት ያለው ጊዜ በጣም አሳሳቢ ነው። ምናልባት ይህን ባጭር አድርገው እንጂ ሌላ ብዙ አሳሳቢ ነገሮች ይገጥሙታል። አዲስ አበባ ላይ ብዙ ነገር አይተናል፣ ሰምተናል። ራያ ላይ የሆነ ያለውን ነገር ምናልባት ብዙዎቻችንም እኛ ብቻ ነው ያለነው እንጂ ቆቦ ያሉት እንዳሉት ናቸው። እንደ ብሂል በረሃብ ከሞተው በሰይፍ የሞተው ይሻላል። ስለዚህ እኔ መናገር የምፈልገው በሽምግልና ጉዳይ ያለው ቀጣይነት ያለው የራያ ኮሚቴ ለመመስረትም ከፊታችን በጣም ልንጋፈጣቸው የሚገቡ ጉዳዮች አሉ። መሬት ሸጠው ከባንክ ተበድረው ባጃጅ ገዝተው መኪና ገዝተው የተወሰደባቸው ሰዎች አሉ። አሁን ምንም የሌላቸው አስፋልት ላይ ባጃጃቸውን ጥለው ወልዲያ የመጡ 5 ሳንቲም 10 ሳንቲም ከኪሳቸው የሌለ ሲመለሱ ባጃጅ ሰርተን እንከፍላለን ያሉት ግን ምንም ነገር የሌላቸው ሰዎች አሉ። ከፊታችን የምንሰራቸው ስራዎች እንዳሉ ለማሳየት ነው የምፈልገው። መኪና የተወሰደበት፣ ቤቱ የተቃጠለበት ስማቸውን ማንሳት ሰዎቹን መለየት እንችላለን። የሞቱትን ሰዎችም እናውቃለን። መድረሻቸው የማይታወቅ ተሰብስበው የሄዱ ወጣቶች አሉ። ትግል የነበሩ አማራ ፋኖ ነበር፣ በብዙ አይነት የሀገሪቱ ላይ የነበሩ ሰዎች እያሉ እኔ በበላይነት አሁን ማንሳት የምፈልገው ሁለት ነገር ነው። የመጀመሪያውና አፋጣኙ በምን መልኩ ልንረዳቸው ይገባል ነው። በጣም ጊዜ የማይወስድ ከ15 ቀን እስከ አንድ ወር ድረስ የሚቆይ፣ ምናልባት አንድ ወር የሚባለው ዛሬ ከሰማሁት በጣም ተጨባጭ አሁንም ስልክ ያው እያወራ ነበረ። ትናንትና በነበረው ጦርነት 4000 የሚሆን ኮማንዶ ወታደሮቹን ገብተዋል፣ ሮቢት ደርሰዋል የአብዛኛው ሰው። ከዛ የተሻለ ወሬ ያዳመጠው ደግሞ አራዱ ያለው ወንዙ ላይ ናቸው ያሉት። ሮቢትን አስለቅቀዋል፣ መንጀሎን ይዘዋል ማለት ነው። መንጀሎ መድኃኒዓለም ተሻግረን ወንዝ አለ። ከመንጀሎ ደግሞ አልፈን አራዱም ልንገባ ስንል ወንዝ አለ፣ የጎሊና ወንዝ ማለት ነው። እዛ ላይ ነው ያለው ነው። ምናልባት እግዚአብሔር ከረዳን ከፊታችን ያሉት 2-3 ቀኖች ቆቦን በሙሉ ለመቆጣጠር ነው። አማራ ፋኖና አማራ ሚሊሻ ትናንትና እየታወጀ ነው ከመከላከያ ጋር አብረው የገቡት፣ በስልክ የሚሰማ ነው። ስለዚህ ሌላው ሰው ምን እየሆነ ነው ያለው? ዛሬ አምስተኛ ጊዜ እየተመዘገበ ነው ስደተኛው። የት ያለው? ወልዲያ ያለው። ወልዲያ የት ነው ያለው? የመጀመሪያው ጊዜ ከሐሙስ ወደ ዓርብ መጥተው ወልዲያ ሲገቡ በጣም የሚያሳዝን ነው። ወልዲያ የነበረውም ሰው አንድ አልጋ 700 ብር 600 ብር ነበር። ባዶውን ከራያ በእግሩ መጥቶ ማታ እኮ ነው የገባው። በዛ ጨለማ ባዶ እግራቸውን ወልዲያ ገብተው አልጋ 700 ብር ነበር። ልጅ አዝላ ደካማ ሴት እየተጎተተች እንደገና አልፎ ሳንቃ ሄዱ። በየቤተክርስቲያኑ ያደራሉ። በቃ የሚያስጠላ በቃ ተሰደዳችሁ መሸባችሁ የሚያሳድር ሰው የለም። ፍራሽ ኬንዳ አንጥፎ ለማሳደር 100 200 ብር ሲቀበሏቸው ነበር። እንዲህ ነበር ያሳለፉት። አሁን ያን ሰው ባለበት ነው። አሁን ሳንቃ ያላለ፣ ወልዲያ ያላለ፣ መርሳ ያላለ፣ ደሴ ኮምቦልቻ ያላለ በየቦታው ነው ያለው። የትኛው እንደሚረዳ የትኛው እንደሚቀድም ባላውቅም እርዳታው ግን በአስቸኳይ ያስፈልጋል። ይሄ ሰው ይሄን ቤት እንዲያወራ የሚፈልገው አንዱ። ሁለተኛው ጉዳይ ጦርነቱ ቆቦ ላይ የሚቆይ ከሆነ ስደተኛውን መርዳት ብንችልም እሳት ውስጥ ያለውን ሰው ግን መርዳት አንችልም። ቁርጠኝነቱ ቅድም መድረክ እንደተነገረው ይህን ቡድን ሊመራ የሚችል ትግሉ በተጠናከረ መልኩ እኛም ሁላችን ተሰብስበን የምንገባበት ነገር ቢዘጋጅ፣ ይሄ ደግሞ ወር ያልሆነ ከ10 እስከ 15 ቀን ሁሉም እኔ እናቴ ወንድሞች እዛ ሞተው እምባዬን በመዳፌ እዚህ እየሰፈርኩኝ ለቅሶ አልሰማም። የምፈልገው ሄጄ ሲሞቱ ወይ መሞት የሚገሉም ከሆነ መግደል እዛ ያለው ያው እናትና አባት ታውቃላችሁ አይደል? አንደኛው ዞብል አግብቷል፣ አንዱ መንደፈራ፣ አንደኛው አባሩ ተጋብተን ተዋልደን ነው ያለው እዛ አካባቢ ያለው ሰው። ምናልባት ዝምድናዎቻችን በጣም ሲበዙ ደግሞ ወደ አበልጅነት ይቀየራል። አንድ ትውልድ ነው እዛ ያለው። ቆቦ በለው አራዱም፣ ዞብል፣ ተኩለሽ፣ ጉብዬ ወረበ በቃ ዙሪያውን ያለው ሰው የአንድ ሰው ልጅ ነው። በቃ ማንን ቀብረህ ማንን ትተዋለህ? ማንን አጉርሰህ ማንን ትከዳለህ? አሁን ሁለቱም ነገር ብቻ እናወራ። ማንም ሰው ይምራው መርሃ ግብሩ ነው። ማንም ይምራው፣ ግን መንገድ ላይ ያለው አምስተኛ ጊዜ የተመዘገቡት ለእርዳታ ነው። እያታለሏቸው ነው ማለት ነው። ከቆቦ ከወጡ ጀምሮ ተመዝገቡ እንድትረዱ ተብለው ትምህርት ቤት ነው ያሉት፣ high school፣ ወልዲያ high school ተመዘገቡ። እርዳታው ሳይመጣ ቀረ። ሁለተኛ ዙር ተመዘገቡ ቀረ። ዛሬ ለአምስተኛ ጊዜ ተመዝግበዋል። ማን እንደሚሰጥ ምን እንደሚሰጥ አይታወቅም፣ ግን በተስፋ ነው የያዟቸው። እንደዛ በተስፋ የሚኖር ሰው ደግሞ በረሃብ ነው የሚሞተው። አሁን አፋጣኝ የሆነ አሁን ሽማግሌውን ባለበት ይሄ ያለው ሰው በቂ ነው ለመቀስቀስ። ምናልባት ከአሁን በኋላ የምንገናኝበት እሑድ ቀን ከሆነ 2002 የኢህአዴግ ምርጫ ታስታውሱ እንደሆነ 1 ለ5 የሚል አደረጃጀት ወደ 1 ለ10 ሄዶ ነበር። አንድ አባል 10 ሰው ይዞ መምጣት አለበት ነው የነሱ የነበረው principle። የሚቀጥለው ስብሰባ አሁን ነገር እኔ 10 ሰው ፈልጌ አዲስ አበባ ይዤ እመጣለሁ። የራያ ልጅ እሑድም ቢሆን ማለት ነው። በእግዚአብሔር ስም ነው የምለው። ያለበት ሰፈር ሄጄ ጠይቄ አሳምኜ ነገሩ አንገብጋቢ ነው ብዬ ይዤ እመጣለሁ። እያንዳንዳችን 10 10 ሰው ብናመጣ ለዚህ አዳራሽ የሚጠበን ሰው ማግኘት እንችላለን ማለት ነው። ከዛ በኋላ በሁለት ነገር እንዴት እንርዳቸው፣ እንዴት ደግሞ ወደ ትግሉ እንቀላቀላቸው ነው አሁን ልናወራ የሚገባው እንጂ እከሌ ሞተ እዚህ እያለቀስን፣ እንትና ተሰደደ እያለቀስን። ቅድም እዛ አንድ ወንድሜ ተነስቷል። ወልዲያ ደሴ ከዚህ የሚላከው ገንዘብ አይበቃም።
አልጋ 700 600 ብር፣ ምግብ በዛ ልክ ነው በጥፍ ያደገው። ውሃ እንዴት እንደሚገዙ አላውቅም ምን እየሆኑ እንዳሉ ሰዎች። ስለዚህ በሁለቱ ነገር በጣም አጽንኦት ሰጥተን ብናወራ፣ ላሉበት ጉዳይ እንዴት ነው የምናግዛቸው፣ ወደ ትግል ውስጥ ተቀላቅለን እንዴት ነው የምንገባው ነው። ምክንያቱም ወጣቱ አሁን ሰልጥኗል። እውቀት ጮራ ትምህርት ቤት ወደ ጮራ መሄጃ ያለው ትምህርት ቤት እድገት እውቀት ጮራ ፊት 06 ትምህርት ቤት ይባል ነበር። ያውላቸው የተማሩበት ትምህርት ቤት ነው። ወጣቱን ሰብስበው የግድ ትታጠቃለህ ነው። ስለዚህ እኛም ከዚህ የምንገባ የሚጠብቁን የራሳችን ወንድሞች ናቸው፣ ትግል ውስጥ የሚጠብቁ ነው። ይህን ነገር በሙሉ በጣም ጥንቃቄ ወስደን ተነጋግረንበት እንዴት ነው እነሱ ጋር የምንቀላቀለው፣ የተሰደደውን ሰው እንዴት ነው የምንረዳው፣ በዚህ እናወራ። ሌላ ስለ ራያ ጉዳይ ያለውን በጣም ጊዜ ይኖረናል፣ እያወራን መቀጠል ስለምንችል ማለት ነው። አመሰግናለሁ።
እኔም የዛ አካባቢ ተወላጅ ነኝ። እንግዲህ አሁን የተነሱትን ከመድረክ አዳምጠናል። ሁለት መሰረታዊ ነገሮች ተነስተዋል። ለእኔ ግን ሁለተኛው ቅድም እንደተባለው ሁለተኛው ላይ ትኩረት አድርገን ብንነጋገር ጥሩ ነው የሚል ሀሳብ ነው ያለኝ። ምክንያቱም ይህ ጉዳይ በተደጋጋሚ ቀደም ብሎም ሲነሳ ነበረ፣ ወደፊትም ይቀጥላል። ስለዚህ ለእኔ ይሄ በእንትኖች መካከል ያለ ልዩነት እንደ ልዩነት አድርጌ አልወስደውም። ልዩነት ወደፊትም ይኖራል። ነገር ግን አሁን የህልውና ጉዳይ ተጋርጦብናል። አሁን በራያ ብቻ ሳይሆን በአጠቃላይ። ስለዚህ የህልውና ጉዳይ ስለተጋረጠ ይሄ እንዴት ነው የምንቋቋመው የሚለው ነው በደንብ ግልጽ በሆነ መንገድ መወያየት አለብን ብዬ የማስበው። ምክንያቱም እንደሚታወቀው አካባቢው ራሱን መከላከል የሚችል ህዝብ ነው። ለራሱ ቀርቶ ለሌላ የሚተርፍ ህዝብ ነበር። ነገር ግን በተለያየ መንገድ አሁን ራሱን ለጥቃት አጋልጦ ያለ ህዝብ ነው። ቅድም እንደተባለው ቤተሰቦቻችን በከፍተኛ ሁኔታ እየተሰቃዩ ነው። ስለዚህ እንዴት መቋቋም እንችላለን የሚለውን ነው መነጋገር፣ በደንብ አድምተን መነጋገር አለብን ብዬ የማስበው። ምክንያቱም አሁንም ወደፊትም እንትኑ እየቀጠለ ነው። ስለዚህ እዚህ ላይ እንግዲህ የራሳችንን ችግር የራሳችንን ድክመት በደንብ መገምገም ያስፈልጋል። ይህን ስል ምን ማለት ነው? አካባቢውን ሁላችንም በደንብ የምናውቀው ነው። በየአካባቢው ራሱን ቢያንቀሳቅስና ራሱን ቢጠብቅ ለዚህ ሁሉ አይዳረግም ነበር። ነገር ግን ያው ህዝብን የሚጠብቀው መንግስት ነው፣ የመንግስት ኃይል አለ በሚል ሰው ተዘናግቶ ሳይዘናጋም እየተዋጋም ነው ለዚህ የተዳረገው ብዬ ነው የማስበውና ስለዚህ ከዚህ አኳያ እኔ መሆንና መነጋገር አለብን ብዬ የማስበው በቀጣይ አንደኛ መሰረታዊ cause ኡን እንዴት ነው የምንቋቋመው? ይሄ ሰው መፈናቀሉ ምናምን ከዛ ጋር የመጣ ነው። ስለዚህ ይሄን መቋቋም የምንችልበት ሁኔታ ካልተፈጠረ የመሰደዱና የመሰቃየቱ ነገር ይቀጥላል። ስለዚህ underlying cause የሚለውን እንዴት ነው መከላከል የምንችለው? ስለዚህ አቅም ያለው በእድሜም በምንም ያለው ሰው ሄዶ እስከ ግንባር ድረስ መዋጋት መቻል አለበት ብዬ ነው የማስበው ነው። ሁለተኛው ደግሞ በደጀን ማለት ነው። ሶስተኛው በመቀስቀስ ሰውን በማደራጀት ራሱን እንዲከላከል በማድረግ የተለያየ አደረጃጀት ተጠቅሞ ራሱን ሊከላከል የሚችልበት ሁኔታ መፍጠር ነው። እኔ ወሳኙ የውይይት አጀንዳ ይሄ መሆን አለበት ብዬ ነው የማስበው። ቅድም የተነሳሳው ነገር ከዚህ በኋላ የሚመጣ ነው። ምክንያቱም የአጭርና የረጅም ጊዜ ያኛው የረጅም ጊዜ ጉዳይ ነው። ይሄ አሁን ግን ጊዜ የማይሰጠው ነገ ተነገ ወዲያ የማይባለው ሰው መከራውን እያየ በጋሪ በምናምን የ80 የ90 ዓመት ሽማግሌ መከራውን እያየ ያለበት ሁኔታ ነው ያለው። ስለዚህ እኛ እዚህ ሆነን ምን እንሰራለን ነው። ስለዚህ መደገፍ ያለብንን በ resource የምንደግፈው በ resource እንደግፋለን። ከዛ በዘለለ ደግሞ እዛው ድረስ ሄዶ ደግሞ መስዋዕትነት መክፈል የሚፈልግ ሰው ደግሞ ሄዶ መክፈል መቻል አለበት። ይሄን ነው ስርዓት system establish ማድረግ ያለብን ብዬ የማስበው እና በዚህ ዙሪያ ብንነጋገር የበለጠ ውጤታማ ይሆናል እንጂ ይሄኛው ስለ አካል ስለጠራ ይሄኛው የሚለው እኔ በዚህ ረገድ አላየውም። እንደው ውይይቱ ብዬ የማስበው ከራያ በዘለለ አሁን ያሉት ሰዎቹ የት ነው? ወደ ግዳን ወደ ቡግና እያሰፉ ነው አድማሳቸው ወደ ሰሜን ሸዋ እያሰፉ ነው። ስለዚህ በዛ ብቻ ነው ወይ መገደብ ያለበት? አጠቃላይ አማራ የህልውና ችግር ገጥሞታል፣ የሚታወቅ ነው። ስለዚህ እንዴት እንቋቋማለን የሚለው ላይ መነጋገር ነው የሚሻለው እንጂ እንደው ብናለባብሰው እስከዛሬ ምንም አልጠቀመንም። ይሄ ነው የኛ መሰረታዊ ችግር ማለባበስ። ስለዚህ የትም አያደርሰንም። ስለዚህ መጋፈጥ መቻል አለብን። ያሉትን ችግሮች ነቅሰን ተነጋግረን እንዴት ተግባራዊ እናደርጋቸው የሚለውን ብንወያይ ጥሩ ነው ለማለት ነው። አመሰግናለሁ።
የራያ ህዝብ ችግር ብዙ ነው።
ከበፊት ጀምሮ የጦርነት ማብረጃ ነው አገሩ። ደርግም ከመቀሌ ሸሽቶ ሸሽቶ መጥቶ ቆቦ ላይ ነው አርፎ ያ ሁሉ ጦርነት የተካሄደው። በዛ ጦርነት ጠባሳው ካረፈባቸው ሰዎች አንዱ እኔ። በዛን ሰዓት በፊት ቢያንስ ህወሓቶች ሲገቡ ችግሩን ረሃቡን አውቀዋለሁ። በዛን ሰዓት የጦርነቱን ወቅት ሆርማት እየሄደ ነበር ውሃ የሚቀዳው ሰው። ያኔ ቢያንስ ቢገሉ ብዙ አይገሉም። ዛሬ ግን ለበቀል ነው የገቡት። የምንሰማው ሌላ ብዙ ችግር አለ። ወጣቱን ያለ ፍላጎቱ እየተወራ ያሉ ነገሮች አሉ። ከኛ ጋር ተሳተፍ የማለትና አስገድዶ የማሰልጠን። ህወሓት ዛሬ አይደለም ህፃናትን ማሰለፍ የጀመረችው። ሰው እንደ አዲስ issue ነው የሚያነሳው። ያንን በ1982 ሲገቡ ህፃናትን ይዘው ይገቡ ነበረ። ለምንድን ነው ይዛችሁት እነዚህ ህፃናት? እኔ ህፃን ነበርኩ ራሴ አደጋውም ሲደርስብኝ የ11 ዓመት ልጅ ነበርኩ በዛ ጦርነት። ምንድን ናቸው ብለን ጠይቃቸው ነበር። እነዚህ ናቸው እየተሽለኮለኩ ቦምብ የወረወሩት ይሉ ነበር። አሁንም የትግራይን ህዝብ ብቻ አይደለም በዚህ ጦርነት የሚያሳትፉት። ወደ ላስታ ገብተዋል። ላስታም እየሰሩት ያለውን እየሰማን ነው። ቆቦም እየሰሩት ያለውን እየሰማን ነው። ያለ ፍላጎት የዛን ሀገር ተወላጅ ፊት ለፊት የመጋፈጥ ሁኔታ እየመጣ ነው። ይህን እንዴት ነው ልንከላከል የምንችለው? ሌላው በዛ በጣም ብዙ ማውቃቸው ልጆች አሉ። መርዳት የተፈናቀሉ ሰዎችን መርዳት የሚፈልጉ ብዙ ሰዎች አሉ ከውጭ ሆነው፣ ግን እንዴት እንርዳ እያሉ ነው እየጮሁ ያሉት። እሱን እንዴት ማስተካከልና መስመር ማስያዝ ይቻላል? የምንመርጣቸው ኮሚቴዎችስ እንዴት ነው ወደዛ መምጣት የሚችሉት? ምን ያህል እንቅስቃሴ ያደርጋሉ? ሰው እየተራበ ነው። ትልቅ ችግር ውስጥ ነው ያለው። የሚበሉት ምን የሚሉት የለም። ምክንያቱም ይሄ ደግሞ የበቀል እርምጃ የሚወስዱበት ውጊያ ነው። እንደ እስከዛሬው አይደለም። ሌሎች ደግሞ ምሁራኖች መጠየቅ ያለባቸው እስከ መቼ ነው የራያ ህዝብ የጦርነት ማብረጃ የሚሆነው? ጦርነት በሰሜን ሲነሳ ትልቁ የጦርነት ማብረጃ ይሄ ካላማጣ ወደዚህ ያለ ሀገር ነው። እስከ መቼ ነው ህዝቡ ገፈት ቀማሽ የሚሆነው? የቆቦ ልጆች እኮ 82 81 ጳጉሜ 3 ቀን ነው ቆቦ የተያዘችው። 81 በነበረ እጅግ መራር ጦርነት እጅግ ብዙዎች ሞተዋል። ከዛ በኋላም የነበሩ የአውሮፕላን ድብደባዎች አሉ። ከዛ በኋላ ከረዥም ጊዜ በኋላ ሀገሩን ሳየው ምንም አይነት ልማት ያልተካሄደበት፣ ሰው ገፈት ቀማሽ ይሆናል። በጦርነቱ ግን መንግስት ዙሮ በልማት አይመለከተውም። መንግስት ጦርነት የሚካሄድባቸውን አካባቢዎች የማካስና የማልማት ግዴታ ይኖርበታል። ይሄ ደግሞ መንግስትን በወጥሮ የሚጠይቅ አካል መኖር አለበት። ከጦርነቱ በኋላ መንግስት ለነዛ ከተማዎችና ህዝቦች ለተጎዱ ምን ያህል ካሳ ነው ሊከፍል የሚችለው? ምንድን ነው በመሰረተ ልማት ድጋፍ ሊያደርግ የሚችለው? የወደሙ ንብረቶች፣ የሰው ህይወት አለ፣ ጧሪ ቀባሪ የሚያጡ እናትና አባቶች አሉ። እነዛን እንዴት አድርጎ ነው ከጦርነቱ በኋላ ማስተካከል የሚቻለው? ይህንን ከመንግስት ጋር ሽንጣቸውን ገትረው የሚከራከሩ ሰዎች መኖር አለባቸው። ኮሚቴው የሚመረጠው እስከዚህ ድረስ መሆን አለበት። ስብሰባም ሲጠራ እያንዳንዷ ነገር ትኩረት ተሰጥቶት የወደፊት መፍትሄው ታይቶ ነው መሆን ያለበት። ይሄ መሆን አለበት። ልናገር የምፈልገው ነው። አመሰግናለሁ።
ነው የተወለድኩት። ብዙ ጊዜ ደግሞ ቆቦ ነው የኖርኩት። በቤተሰቦች እዛ ናቸው። ቆቦ የነበሩት ቤተሰቦች ተሰደው ግዳን ገቡ። ግዳን ላይ ደግሞ አሁን ጦርነት ከባድ የሆነ ኪሳራ ነው ያለው እዛ አካባቢ። እና መንግስት ጎንደር ላይ ብዙም አልገፉም፣ በአፋርም ብዙም አልገፉም። ወሎ ላይ ግን አምስት ወረዳዎችን ወይ ከአራት እስከ አምስት ያሉ ወረዳዎችን እየተቆጣጠረ እያየ በማን አለኝነት ወይም ማን ይነካኛል በሚል መሰለኝ ወይም ማን ያየኛል በሚል በቃ ዝም ብሎታል። አሁን እዛ ጋር ዛሬ እኔ በዛ በወንዳች አድርጎ የገባ አራት ከባድ መሳሪያ ወይም ሁለት ታንክና ሁለት መርፍ ገብቷል። ይሄ መርፍ ሲገባ ድሮኗ የለችም ወይ? ለምን አያትም? እዛ ጋር ተሰብስበው አሁን ትናንት እዛ በዚህ በድል በኩል የተደረገውን ነገር ነው የምነግራችሁ። ድል ጋር ወጣቶቹን አስገድደው አስከሬን አግዙን ብለው መኪና ላይ ሲኖ ላይ ጫኑ። ከጫኑ በኋላ መረጃ ታወጣላችሁ ስንት አስከሬን እንደተጫነ ብለው የጁንታዎቹ ወታደሮች እነዛን ወጣቶች ረሸኗቸው። በጣም የሚያሳዝነው አንደኛውን አውቀዋለሁ እና ሲነግረኝ በጣም እያለቀሱ ነው።
በታች ሲመጡ በዚህ አሁን እዛ ጋር የሚፈጽሙት ነገር መንግስት ቀድሞ ካልደረሰ ቆቦ ላይ የተሰበሰቡት፣ ግዳን ላይ የተሰበሰቡት ቦታ ላይ እንደ ማይካድራው genocide ፈጽመው ነው የሚሄዱት ወታደር ሲገባባቸው። ቀድሞ ይህን አሁን መንግስት እርምጃና ከፊት ላይ የሆነ ነገር ካላረገ ለእኛ በጣም አስጊ ነው። እና እዛ ጋር ይሄ ነገር እየተደረገ ወጣቱ፣ በተለይ ወጣቱ እና ከፊት የጥይት ማምከያ ትሆናለህ እያለ ወጣቱ የግዳን ወጣት፣ የቆቦን ወጣት፣ ቆቦ የነበረው ወጣት በአባይ ጋራ በኩል አድርገው ወደ ግዳን ገብቶ ነበር። እሱ ወጣት አሁን ትናንት አገኙት፣ ትምህርት ቤት አገኙትና እና ትታጠቃለህ ከፊት፣ ካልታጠቅክ ግን ረሽነን እንሄዳለን እያሉ ወጣቱን እያስፈራሩት ነው። አሁን ሁለመናው በተለይ ሰሜን ወሎ ላይ፣ ራያ ላይ ብቻ ሳይሆን ሰሜን ወሎ ላይ ነው መስፋፋት እያደረጉ ያሉት። ራያ፣ ግዳን፣ አሁንም ወደ ላስታ በኩል በላይ በአቡነ ዮሴፍ በሚባል ቦታ በኩል ሄደው እንቅስቃሴ እያደረጉ እንደሆነ ነው እንትን ያለ። ኩልመስክ ላስታ ላይ ገብተዋል ከነ መረጃው። ኩልመስክ ጋር ትናንት አዲስ የትምህርት ቤት ቆርቆሮ ራሱ እየነቀሉ እየወሰዱ ነበረ ለካምፕ መስሪያ እያሉ። እና እስከዚህ ነው። እኔ አምጣ ብባል የግዳንን ወጣት እዚህ ጋር ለዚህ ለተጎዱት ከ200 እስከ 300 ባለው ወጣት አመጣለሁ እዚህ ጋር። ለምን ይሄ ራያ ይሄ ቆቦ ወይም ይሄ የምንለው ሳይሆን ላስታን ተወካይ ካለ ችግር የደረሱበት የላስታ የቆቦ፣ ቆቦ የነበረው እኮ ነው። ቆቦ ካላረሰ ሁሉም ጾም አዳሪ ነው። እኔ ሁለተኛው 77 እንዳይከሰት ብዬ እፈራለሁ ቁጭ ብዬ ሌሊት። ለምን ሁሉም ተቀባይ ነው። በግዳን ያለውን በላስታ ያለው ቢቸግረው መሬቱ ለም ነው። ይሄ ህዝብ እየተራበ ሁሉም እምቢ አይልም። ዋድላ ያለው ወጣት እዚህ ጋር መጥቶ ያሰባስባል። ለማን? ለየትኛው? ለህዝቡ ነው። ነገ ይሄ ህዝብ ተመልሶ ሲሄድ ነው መልሶ መሬቱን የሚያገኘው። እና ይሄን አሁኑ እኔ አምጣ ብባል አሁን የተናገሩ ከ200 እስከ 300 ወጣት ይዘን እንመጣለን እና መድረኩን ሰፋ ብናደርገው ራያ ብቻ ከተወሰን እዛ አካባቢ ከተወሰነ ብዙም ሰው ላናገኝ እንችላለን እና ይህን መድረኩን ሰፋ ብናደርገው ነው። አመሰግናለሁ።
እኔ በጣም አዝናለሁ። እንግዲህ የማዝንበትም ራያ የወላድ መሃን ሆናለች ማለት ነው። ምናልባትም ለቀባሪ ማርዳት ባይሆንም እንደነ ዶክተር ሲሳይ፣ እንደነ ረዳት ፕሮፌሰር በለጠ ሞላ፣ ሌሎችም ብዙ ምሁራኖችን ያፈራች ሀገር በዚህ ልክ እንደናንተ ደግሞ ዛሬ ልተዋወቃችሁ የመጣሁት ብዙ የራያ ትውልድ ወጣት ጀግና፣ ጎበዝ፣ አስተዋይ ምሁራን ባለበት በዚህ ልክ መሆኑ የለም። እኔ የአያቴን ድምፅ መስማት አቅቶኛል። ምናልባትም በተወለድኩ በ3 ዓመቴ ወደ ቤኒሻንጉል ጉሙዝ ተጉዤ አሶሳ የሚባል ከተማ ላይ ተምሬ ጅማ ዩኒቨርሲቲ ተመርቄ አዲስ አበባ እየሰራ አለ። ግን ከዚህ እስከ አሜሪካ፣ እስከ አውሮፓ፣ እስከ እንግሊዝ ብዙ ምሁራን ያለባት ሀገር ላይ ዛሬ በዚህ በአራዳ ክፍለ ከተማችን ብቻ ማግኘቴ በጣም ነው የተሰማኝ ነገር። ስለዚህ ይህ ምንድነው የሚያስፈልገው? አለመጠያየቃችን ነው፣ አለመገናኘታችን ነው። አቶ ዛዲግን ጋብዛችሁ መድረኩ ህጋዊ ሆኖ እውቅና ኖሮት እኛ እውነት ማንም የማንም ደጋፊ ነው፣ የብልጽግና፣ የአብን፣ የሌላ whatever። ስለዚህ አይመለከተንም። ያው ከየት እንምጣ ራያዎች ተሰባስበን ለራያዎች ህዝብ ምን እናድርግ፣ እንዴት እንድረስላቸው፣ ይህን ኮሚቴ አጠናክረን እንዴት እንድረስላቸው የሚለው ከመንግስት አካላትና ከምሁራኑ አካላት ጋር እየተገናኘን functional አድርገን የምንሄድበት ነገር ብቻ በ11 ክፍለ ከተሞች ላይ ስልክ address፣ ቴሌግራም ቻናል ከፍተን ብዙ ምሁራኖችን ቶሎ ብሎ እሁድ ተገናኝታችሁ ይህን ፕሮግራም arrange እንዳደረጋችሁት ሁሉ በቅርብ ቀን ተገናኝተን ብዙ ባለሀብት እኮ ለሀገር መከላከያ ሰራዊት እያሰባሰብን ነው። እኛ ደግሞ እንዴት ነው የምንደርስ? አክስቶቻችን አጎቶቻችን እኮ ወልዲያ፣ ደሴ ተባረው ተሰደው ነው ያሉት። ምንም ምንም ማድረግ አይቻልም። እኔ ታናሽ ቤት ላይ ከቆቦ ከ03 ተፈናቅለው ስድስት ሰባት ሰው ነው ደሴ ላይ ያሉት እህቶቼ። እኔ የእናቴ ታናናሾች፣ አባቴ ታናናሾች ወይ ተውት፣ ባላ ጎጎብቶ፣ አላማጣ፣ እነዚህ ዞብል፣ ጎብዬ፣ ሮቢት ምናምን ተውት፣ እስከ ሰቆጣ ድረስ ጀምሮ እስከ አርጂናምባ እስከ አይና ጎጉና ድረስ ወይ ራያ እኮ እኔ አሁን ስለ ወንበሩ ስለምን እሱን ለምሁራኖች እንተውና እንሰባሰብና ተገኝተን ማንም ልንጎዳ ሳይሆን እኛ እዛ ላለው ወገን አለኝታችንን ማሳረፍ አለብን። ራያ ዛሬ ማዕበል ውስጥ ባለችበት እዚህ ሰምተን ዝም ባልንበት ግን በጣም ምን ያህል አቅም እንደሌለን ነው ያሳይ። አቅም እያለን አቅም እንደሌለን እኔ በጣም ነው የተሰማኛለና ወንድሜን ዝናቡን በጣም አመሰግናለሁ። ዶክተር ሲሳይ በርቱልን፣ አለን፣ በምንችለው አቅም አለን ለማለት ፈልጌ ነው። አመሰግናለሁ። በሮሜ ይመረጥ፣ ከተመረጠ በኋላ እንዴት እናድርግ፣ በየስንት ቀኑ እንገናኝ የሚለውን schedule አስቀምጠንለት ብንገናኝና ቶሎ ያስቀምጠን ክፍተቶቹ ምን ላይ ናቸው? ወደፊት ተነጋግረን መድረስ ባለበት ሰዓት መድረስ አለብን የሚል ሀሳብ መስጠት ነው። አመሰግናለሁ።
በአሁኑ ሰዓት መንግስት የሚፈልጋቸውና እየተከተላቸው ያላቸውን መዋቅራዊ አደረጃጀቶችና ሂደቶች በሚመለከት ተራ በተራ አቶ ዛዲግ አብርሃ ማብራሪያ ይሰጡናል። አቶ ገሰሰ ረታም ማብራሪያ ይሰጡናል።
እሺ፣ አመሰግናለሁ። አጭር ነገር ነው የምናገረው እኔ። እንትኑ የዛሬው ፕሮግራም ጥሩ ነው። የቤቱ መንፈስ በጣም ጥሩ ነው። ስለዚህ ቅድም እንደነገርኳቸው ከአዲስ ተቋም ነው የኛ ተቋም፣ ከአማራ ብሔራዊ ክልላዊ መንግስት የበይነ መንግስታት ቢሮ እዚህ ተቋቁሞ already 3 ዓመታችን ስራ ከጀመር በተለይ ከክልሉ ውጭ እና በክልሉም የምንሰራቸው ስራዎች አሉና አሁን የተፈጠረው ነገር የሚያሳዝን ነው። ቅድም ከቤቱ ሲገለጽ እንደነበረው። ስለዚህ ይሄ ጸረ ሕዝብ የሆነው ጁንታ አካባቢያችንን ሀገራችንን እያተራመሰ ነው ያለው። በተለይ ደግሞ ከቅርብ ጊዜ ወዲህ ግልጽ የሆነ ወረራ፣ ጥቃት፣ ትንኮሳ በጣም inhuman የሆነ ተግባር ነው እየፈጸመ ያለው። ከእኔ ውጭ ሌላው ነገር ላሳር በሚል ጸረ ዲሞክራሲያዊ መንፈስና ተግባር ይሄም በተመለከተ ሁላችንም እጅ ለእጅ ተያይዘን ቅንጅታችንን አጠናክረን በልህ መስራት ያስፈልጋል። እኛ የጀመርነው ነገር አለ። ከዚህ ጋር በተያያዘ በደረሰባቸው ጥቃት፣ በደረሰባቸው ግፍ እና በጦርነት እየተካሄደባቸው ባሉ የክልላችን አካባቢዎች በርካታ ተፈናቃዮች በመፈናቀላቸው የጀመርነው ነገር አለ አንዱ። ሁለተኛ ደግሞ ለክልሉም የአማራ ብሔራዊ ክልላዊ መንግስትም already ወደ ጦርነት እየገባም ስለሆነ የበይነ መንግስታት ማስተባበሪያው ከተለያዩ ባለድርሻ አካላት ጋር፣ ከክልሉም ጋር፣ ከሚመለከታቸው ጋር በመቀናጀት ሀብት የማሰባሰብ ስራም ጀምረናል። ይሄም ደግሞ ሲታከል ሌላ አቅም ነው የሚሆነውና የጀመራችሁት ነገር ጥሩ ነው። እናንተ ጋር አብረን እንሰራለን። ተቀናጅተን ተደጋግፈን እንሰራለን። ተጠናክሮ መቀጠል ይኖርበታል። ይሄ ሁኔታ ያልፋል፣ ይቀለበሳል። የሚያልፈው የሚቀለበሰው እኛ ጠንክረን ልክ አሁን በጀመርነው ጠንክረን በወኔ በቁጭት መስራት ስንችል ነው። ሀብት በማሰባሰብ የተፈናቀሉትን ወገኖቻችንን መደገፍ ብቻም ሳይሆን የተፈጠረውን ችግር ወደ መልካም አጋጣሚ መቀየር ይቻላል። ስለዚህ አብረናችሁ መሆኑን በዛ አጋጣሚ ለመግለጽ ነው። አመሰግናለሁ።
ደግሞ ተፈናቅላችሁ የመጣችሁ ያላችሁ የግል ዘመዶችን ጭምር እዚያ ያሉና ያላገኘኋቸው ከአላማጣ ለምሳሌ ከተፈናቀሉ በኋላ ያላገኘኋቸው ሰዎች አሉ ያሉ። እንኳን በሰላም መጣችሁ ለማለት እፈልጋለሁ። መጀመሪያ እንደሚታወቀው እንግዲህ አላማጣ 3 ሳምንት አንድ ወር ነው ይህ ችግር ከተፈጠረ በኋላ አላማጣ ለምሳሌ ያው የቆቦና የመሆኒና የጨርጨር የኮረም ብዙ ልዩነት የለውም፣ ከአላማጣ ጋር ተቀራራቢ ነው። እዛ ውጭ ከፍተኛ እንግልት ውስጥ እንዳለ እናውቃለን። መንግስት ያውቃል። ገሰሰ እንዳለ አማራ ክልል ያውቃል። አሁን ዝርዝር የ military መረጃ ምናምን ማውራት አንችልም። አጠቃላይ ግን ለምሳሌ ያለፉት 2 ቀናት መሰረታዊ ለውጥ ማሳየት ጀምረዋል። Ground ላይ ያለው ነገር ዝም ብሎ monotonous አይደለም። እነሱ እየገፉ እኛ እየተገፋን እየመጣን አይደለም ያለው። በየቀኑ የሚቀያየር ነገር አለ። ግን በመሰረቱ መንግስት ከትግራይ ሲወጣ፣ ከመከላከያ ሰራዊት ከትግራይ ሲወጣ፣ ያው ትግራይ የሚባለው የት አካባቢ እንደሆነ እንስማማለን። በዛ መንፈስ ማለት ነው። ከዚህ ከ83 በፊት የነበረው reference ውስጥ ዓላማ የነበረው ሁለት ነው። አንደኛ ወደ ትግራይ ሰብአዊ እርዳታ ሊደርስ አልቻለም። ሁሉ ነገር ክሱ ወደ መንግስት መጣ። መንግስት ከበጀቱ አንድ ሶስተኛው፣ አንድ አምስተኛውን በጀት ለዚህ ጉዳይ መድቦ እያደረሰ የነበረ ቢሆንም እነዚህ እያሉ የሚጮሁ ሀገራት እርዳታ ሰጪዎችም ትንሽ እያዋጡ ብዙ እየጮሁ ወስዶ ነበር። ከፍተኛ የሆነ የስም ማጥፋት ዘመቻ የትግራይ ውስጥ ነበር። እስኪ እንውጣና እድል ያገኝ እኛ ከሆነ ምክንያቱም እንውጣና እስኪ የሚያደርጉት እናያለን፣ እኛም እናደርጋለን። በአጠቃላይ ከህዝባችን በላይ የሚበልጥ ህዝብ የለም፣ ነገር የለም። የትግራይ ህዝብም ህዝባችን ነው። እድል እንስጥ በሚል፣ ሁለተኛው ደግሞ የክረምት ወቅት ስለሆነ active ጦርነት ውስጥ መግባት እንደማይችል የሚያደርግ በሁለቱ መነሻ ነው። አሁን መቀሌ ያዝን እያሉ የሚያወሩት የ12 ሰዓት difference ነበረው። መቀሌ ከተማ ወደ ኋላ አካባቢ ነው እንጂ እንትን የነበረው ሲወጣ የ12 ሰዓት ወደ ከተማ የገቡት ትንሽ ተዋጊ ኃይል ነው። ከ12 ሰዓት በኋላ 12 hours difference ነው። ብዙ ቦታዎች ከወጣ በኋላ ከ12 ሰዓት በኋላ ይመጣሉ። Difference እንትን ነው። ከዛ በኋላ ደግሞ ብዙ ሰው መልምሎ ምናምን ሌላ ጥቃት ተከፈተ። ስርዓቱ የ TPLF ስርዓት ምን አይነት ስርዓት እንደሆነ፣ ጁንታ እያልን የምንጠራው ኃይል ምን አይነት እንትን እንደሆነ እርቃኑን አውጥቷል፣ አጋልጦታል። በዚህ አጋጣሚ ከዛ አሁን እያያችሁት ያሉት ነገር እየተከሰተ ነው። ይህ ነገር የተለየ ዝግጅት ይጠይቃል። ወደዚህ ጦርነት ተገፍተን ከገባ በጣም በአጭር ጊዜ የሚጠናቀቅ ጦርነት ሊሆን ይገባል። For that ከፍተኛ ዝግጅት ማድረግ ይጠብቃል። ያ ዝግጅት ሲደርስ ደግሞ በተወሰነ ኃይል ብዙ እንዳይገፉ እያስቆሙ እየቆዩ ከዛ መሰረታዊ የሚባለው ዝግጅት ከጨረስን በኋላ ከኛ ጋር እየተፋለመ ያለውን ኃይል ቅጡ ቅጣት ሰጥቶ፣ ትምህርቱን ሰጥቶ፣ ከሱ የሚለየውን ኃይል ደግሞ rehabilitate አድርጎ በሰላም ወጥቶ hard core እንትን ግን በሚገባ ቋንቋ ማናገር ይጠይቃል። በዛ ደግሞ መንግስት ዝግጅት እያደረገ ነው። ለዛ የሚመጥን ዝግጅት እያደረገ ነው። የዛን ዝግጅት ውጤት በቅርቡ ታያላችሁ። አሁን ለሚዲያ ሲባል የሚነገር ነገር አይደለም የምነግራችሁ። አሁን ከእናንተ ጋር ነገ ጠዋት የማፍርበት ነገር አይደለም እየተናገርኩ ያለሁት። እኔ የማውቀው ዝግጅት ስለሆነ በእርግጠኝነት መሰረታዊ ለውጥ እናመጣለን። የተያዘውን አካባቢ ነፃ እናወጣለን ብቻ ሳይሆን ከዛሬ 8 ወር በፊት ከነበረው በላይ የበለጠ ልዩነት እናመጣለን this time። በዚህ እንተማመን። ይሄ እንዲሆን የራያና አካባቢ ምን ቢያደርግ ይሻላል፣ ምን ቢያደርግ ነው ይሄ ነገር የሚያፋጥነው የሚለው ነገር ላይ እንወያይ። I think ሶስት መሰረታዊ ነገሮች አሉ። ሶስት መሰረታዊ የሚባሉ ስራዎች አሉ። አንደኛ፣ ይህ ኃይል የተቆጣጠራቸው አካባቢዎች ተረጋግቶ በሁለት እግሩ እንዲቆም ማድረግ የለብንም። እረፍት ልንነሳው ይገባል። በየቀኑ ተረጋጋ ማለት ሌላ አንድ ቀን ህዝባችን የሚገልበት ሌላ እድል አገኘ ማለት ነው። ሌላ መልካም አጋጣሚ አገኘ ማለት ነው። ህዝባችን ካስታጠቁት፣ ካደራጁት፣ በልተነስ ካልነው ለራሱ የሚበቃ ህዝብ ነው። Minimum ተረጋግቶ እንዳይኖር ማድረግ ይቻላል። So መሆኒ፣ ጨርጨር፣ ኮረም፣ አላማጣ፣ ቆቦ እነዚህ አካባቢዎች ንግዳም ይሄ ኃይል ይዣቸዋለሁ ብሎ ተረጋግቶ ወታደር እየመለመለ አይደለም መሆን ያለበት። በየቀኑ በጣቱ መቆም አለበት። በአውራ ጣቱ ቆሞ ማድረግ አለበት። ለዛ የሚያስችል ስራ፣ የፖለቲካ ስራ ወደ አላማጣ በተለያየ መንገድ መግባት ይቻላል። በተለያየ መንገድ አለ። አሁን communication አለ፣ ብዙ መንገድ ወደ ቆቦ ይቻላል። አሁን ወደ መሆኒ ይቻላል፣ ወደ ጨርጨር ይቻላል፣ ወደ ኮረም ይቻላል። Lot of ways የሰዎች እየገቡ እየወጡ ያሉበት መንገድ። እነዛ ነገሮች ተጠቅመን ህዝባችን ተስፋ እንዳይቆርጥ እየመጣንለት እንደሆነ ሊያግዘን እንደሚገባ ማሰብ። ህዝባችን የተለያየ ትግል እያደረገ ነው። ተስፋ ቆርጦ ተቀምጧል እያልኩ አይደለም። አሁን ሁለት ሚሊሻ ሆኖ የሆነ እንትን ስራ ሰርቶ ወደ በረሃ የገባ ተደብቆ ያለ በየቀኑ እረፍት የማይሰጥ ጀግና ህዝብ ነው። ይህን recognize ማድረግ ግን ያ ብቻ በቂ አይደለም። የበለጠ በተለይ ወጣቱ ወደዚህ ስራ መግባት አለበት። እህቶቹ እየተደፈሩ፣ የቤተሰቦቹ ንብረት እየተወረረ፣ የሚያንቋሽሽ።
ሽሽ የንቀት ስራ እየተሰራ ይህን ተቀብሎ አንገቱን ደፍቶ የሚኖር የራያ ህዝብ፣ የራያ ወጣት መኖር የለበትም። ብዙ ወጣት መሆኒ አለ፣ ጨርጨር አለ፣ አላማጣ አለ፣ ቆቦ አለ፣ ኮረም አለ። ይህ ወጣት ጠላቱን እረፍት መንሳት አለበት። ያ ግን እንዲሰራ ማነቃቃት አለብን። እየመጣለት እንደሆነ ማወቅ አለብን። So ያን ሁኔታ መስራት፣ ይህን ሊሰራ የሚችል አደረጃጀት መፍጠር ያስፈልጋል። ሁለተኛው ራያ ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት አለ። ሴቶች እየተደፈሩ ነው፣ ንብረት እየተዘረፈ ነው፣ በግዳጅ ለመኖር እየተሞከረ በርካታ ነገር እየተሰራ ነው። ይሄ የአይን እማኞች እየለቀሙ ሚዲያ እዚህ ያልመጣ ብዙ ሚዲያ ያልጠራ ነው። በ informal የልብ የልባችን የምናወጋበት መድረክ እንዲሆን ስለተፈለገ ነው እንጂ ሁሉም ሚዲያ ብንጠራው ይመጣል። በራያ issue ላይ interest ስለሌለው አይደለም። እንደዛም አይነት ጥሪ ስላልተላለፈ ነው። So በዚህ ጉዳይ ላይ ዓለም ሊሰማው ይገባል። ይሄን ይህ ስርዓት ሊጋለጥ ይገባል። የኢትዮጵያ ሕዝብ ሊያውቀው ይገባል። ብዙ በጆሮ በኃላፊ አግዳሚ እንሰማለን፣ በዘመዶቻችን በኩል እንሰማለን። ይሄ ፀሐይ ሊሞቀው ይገባል። ህዝባችን ላይ የተፈጸመ ያለው ግፍ ዓለም ሊያውቀው ይገባል። እና አሁን የህዝብ ምናምን የምትሉት ኮሚቴ ይህን እያነፈነፈ story tellers፣ ያጋጠማቸው ሰዎች፣ የሰሙ ሰዎች፣ እዛው ቀያቸው ያሉ፣ ወልዲያ ያሉ፣ ደሴ ያሉ፣ አዲስ አበባ ያሉ ተፈናቅለው የመጡ ወንድሞቻችን ሊተርኩት ይገባል እና በድፍረት ወጥተው ሊናገሩ ይገባል። ያን ማመቻቸት፣ እነዚህ story hunt አድርጎ ፈልጎ ፀሐይ ያሞቁ እንትን ማድረግ ያስፈልጋል። ይሄ ትልቅ ስራ ነው። በሶስተኛ ደረጃ ደግሞ የተፈናቀሉ ወንድሞች አሉ። ድንገት ነው የተፈናቀሉት። የሚላስ የሚቀመስ ሊታጣ ይችላል። መንግስት ማድረግ ያለበትን ማድረግ፣ push ማድረጉ እንደተጠበቀ ሆኖ ግን ደግሞ እርስ በርሳችን መተጋገዝ ይጠይቃል። ብዙ burden አለበት መንግስት፣ ብዙ ጫና አለበት። ይሄ በጣም የተለየ crisis ወቅት ነው። እሱን share የምናደርግበት የራሳችን አካባቢ ሰው ሻል ያለ በኢኮኖሚ ውጭ ሀገር ያሉ ሰዎች፣ ሌሎችም እዚህ አካባቢ ያሉ ሰዎች lobby አድርጎ አሰባስቦ ወደ ተፈናቀሉ ሰዎች ተደራሽ የሚያደርግ ኮሚቴ እንትን ይላል። በአራተኛ ደረጃ ደግሞ በዚህ አጋጣሚ ራያ ሰው መከላከያም በልዩ ኃይሎች እየገባ በራሱ fair share መታገል አለበት። እሱም ደግሞ የሚቀሰቅስ ወደዛ የሚያደርሰው ኮሚቴ ያስፈልጋል። ኮሚቴ ላይሆን ይችላል። ብቻ ሶስት መሰረታዊ፣ በአራተኛነት ደግሞ በሄድ መለስ ሊሰራ የሚችል ወይ ደግሞ አራት መሰረታዊ ስራዎች ብለን ልንከፍለው እንችላለን። እኔ አሁን ተገናኝተን ኮሚቴ መርጠናል። የዚህ ኮሚቴ ዋነኛ ስራ ይሄ ነው። ግን ኮሚቴ መምረጥ አንድ ነገር ነው፣ ግን የስራዎቹ አልፋና ኦሜጋ አይደለም። ኮሚቴ መምረጥ አንድ ነው። ካላገዝናቸው ምንም ማድረግ አይችልም። የራያ ሰው ማለት አዲስ አበባ ውስጥ የዚህን አንድ ሺኛ ነው የተሰበሰበው። ገና ብዙ ሰው አለ። ይህን ከየቤቱ ቀስቅሰን ማውጣት አለብን። So እዚህ ያለ ሰው እያንዳንዱ ወደ ቤቱ ሲመለስ 10ም 20 የራያ ሰው የነበረ እየደወለ ዛሬ እኮ ስብሰባ አደረግን እንዴት ቀራችሁ እያለ እየቀሰቀሰ ዛሬ አንድ ካልሆን መቼም አንድ ነው። አሁን ህዝባችን በጣም በሚያስከፋ ሁኔታ ውስጥ ነው ያለው። እንደው ይሄ ካልበለጠብን የተለያየ ልዩነት ሊኖር ይችላል። ይህን ልዩነትን ለዛ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው የአካባቢው ተወላጅ መሆን ለዛሬ ካልሆነ ለመቼ ብለን በየቦታው ቁጭ ያለውን፣ አልፍቶ ቁጭ ያለውን የአካባቢያችን ሰው አሁን better off ነው፣ ከተፈናቀሉ ይሻላል። እውነት እዛ አካባቢ ተወላጅ የሚልም ከሆነ ደግሞ መውጣት አለበት፣ ማገዝ አለበት፣ በተለያየ መንገድ ደጀነቱን ማሳየት አለበት። ስለዚህ ፈልገን አሁን የመጣው concern ነው፣ በጣም ጥሩ ነው። የመጡ ሰዎች ባልመጡት ምክንያት መወቀስ የለባቸውም። ክረምቱ አስቸጋሪ ነው ምናምን፣ በዚህ ሁሉ የግል ስራ ይኖራል። ይህን መስዋዕትነት ከፍላችሁ ግድ የለም ይሄ ይበልጣል ብላችሁ መምጣታችሁ እዚህ አመስጋኝና ተመስጋኝ ባይኖርም የጋራ ጉዳያችን ቢሆንም እሱ ግን ለዛ እውቅና መስጠት ጥሩ ይመስለኛል። ግን በቂ አይደለም። ብዙ ሰው ያለው ቀስቅሰን አውጥተን በአንድም በሌላ መልኩ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበት፣ ሞራል ያለው በሞራል እየደገፈ የህዝባችን የመከራ ቀን ልናሳጥረው ይገባል። የመከራ ቀን የሚያጥረው ግን አሁን እንደ በፊቱ በረባው ባልረባው ህዝባችን እየሞተ፣ እየተሰቃየ፣ ከቀዬው ተፈናቅሎ መከራ እየከፈለ ባለበት ወቅት ጭምር በሰላም ጊዜ የሚወሩ luxurious በሆኑ ጉዳዮች የምንጨቃጨቅ ከሆነ ዋጋ የለውም። ህዝባችን ይታዘበናል፣ disconnect ያደርጋል። አጠቃላይ ለራሳችንም ስንል ለህዝባችንም ስንል አንድ ላይ እንቆም፣ ሁሉ ነገር መርሳት፣ አንድ ላይ ቆመን የዚህን አስከፊ ስርዓት፣ የዚህ የ TPLF ስርዓት፣ የጁንታውን ስርዓት ራያ ላይ ያለውን ቆይታ እናሳጥር። ከዛ በኋላ አንድ እንሆናለን በየፈርጃችን፣ ግን አሁን ዊ ካንት አፎርድ። ስለዚህ ኮሚቴ በተለይ ታሪካዊ አደራ አለበት። Normal የኮሚቴ ስራ አይደለም። እገሌ ቀረ እገሌ ምናምን እያልን ምን የእናቴ መሀረብ አደናቀፈኝ አይነት እንትን አይደለም። በጣም serious ነገር ነው። ስለዚህ ያን ታሳቢ ያደረገ፣ የህዝባችን መከራና እንግልት ግምት ውስጥ ያስገባ፣ በ sense of urgency የሚሰራ ኮሚቴ መሆን አለበት። እንዳልኳችሁ ለእኔ አራት መሰረታዊ እና ዋነኛ ስራዎች አሉት። ቅድም ስላልመጣችሁ ልድገመው። አንደኛ በ TPLF በከፊል operate እያደረገባቸው ያሉ አካባቢዎች አሉ። እንደ ህዝባችን እረፍት እንዳይሰጥ፣ የአሸባሪ ድርጅት እረፍት አግኝቶ ህዝባችን የመግደል ተጨማሪ ቀን እንዳያገኝ፣ ተረጋግቶ በሁለት እግሩ ቆሞ ወደ ሌላ ስራ እንዳይገባ እረፍት ልንነሳው ይገባል። ይህን የሚያሰራ አደረጃጀት መፍጠር ይገባል። ከዚያ በሁለተኛ ደረጃ የተፈናቀሉ ሰዎች አሉ። እነዚህ የሰብአዊ እርዳታ እንዲያገኙ ማስተባበር፣ የጦርነቱ ወቅት ስለሆነ የተለያየ intention፣ አንዳንዱ መክበር የሚፈልግ ነገር አለ፣ ሌላ። ስለዚህ መንግስት የሚያግዘው ነገር እንደተጠበቀ ሆኖ እንዲያግዝም push ማድረግ እንደተጠበቀ እየተናገርን ያለ ነው። ራስ አገዝ ይሆናል። ሌላም ለእኛ በጎ አመለካከት ያላቸው የህብረተሰብ ክፍሎችም ባለሀብቶችንም ጭምር እየጨመርን ከሌላ አካባቢ የተወለዱ ባለሀብቶች እንዲያግዝ በማድረግ፣ በሶስተኛ ደረጃ በመከላከያ ኃይል ውስጥ፣ በልዩ ኃይል ውስጥ እኛም የራሳችን fair share እንትን እና የአካባቢ ሰው በእነዚህ ተቋማት ውስጥ በቂ ውክልና እንዲኖረው ማድረግም አሁን እየተደረገ ላለው ትግልም የራሱ የሆነ አስተዋጽኦ የሚያደርግ፣ በታሪክ አንገቱን ቀና አድርጎ የሚሄድ ህዝብ ይሆን ስራ መስራት ላይ ነው። ስለዚህ ሌላው አራተኛ ደረጃ ራያ ውስጥ ከፍተኛ የሆነ የሰብአዊ መብት ረገጣ አለ። በዚህ ወቅት ይህ ዓለም ሊያውቀው ይገባል። በተለያየ መንገድ ህዝባችን፣ የኢትዮጵያ ህዝብ ሊያውቀው ይገባል። ይህን የመጋለጥ ስራ story የሚናገሩ ሰዎች፣ ጉዳት የደረሰባቸው ሰዎች ካሉ አነፍንፎ አግኝቶ ከሚዲያ ጋር ማገናኘት፣ ሲቸግራችሁ እኛም ጋር ብትደውሉ ልናገናኝላችሁ እንችላለን። International media አለ፣ እዚህ local media አለ። ያን story መስማት አለበት። ይህ ስርዓት ሊጋለጥ ይገባል። እንደሚለው ለህዝብ የሚታገል ስርዓት አይደለም፣ ዘራፊ ስርዓት ነው። ይሄ ሊጋለጥ ይገባል። እነዚህን ስራ ጥርሳችን ነክሰን እንበል። የኮሚቴው አባላት በተለየ dedication ስሩ። የመጣው ሰው ቁጥር ትንሽ ነው። በተለያየ መንገድ እንግዲህ ውስንነት ይኖረዋል። ብዙ ሰው እንዲገኝ አቅም ያው ሁሉም በሚችለው contribute እንዲያደርግ፣ በዚህ አጋጣሚ ደግሞ አንድ ሆነን የምንወጣበት፣ የራያ ህዝብ በእኛ ተስፋ እንዲያደርግ የምናደርግበት፣ ሲጠቃ የምንቆምለት ልጆች እንዳሉት፣ የምንናገርለት ልጆች እንዳሉት እንዲያውቅ ማድረግ ይገባል። ያ አሁን እንግዲህ የሚፈትነን ያስተማርኳቸው ልጆች የታሉ እያለ ነው። አስተምሮናል። እኔ ከአንደኛ እስከ 12ኛ ክፍል ታዳጊ ከ7 እስከ ከኔ ጋር የተማራችሁ ልጆች እዚህ ያላችሁ ከ7 እስከ 12 ታዳጊዋ ኢትዮጵያ ሁለተኛ ደረጃ ትምህርት ቤት ተምሬያለሁ። ከአንደኛ እስከ ስድስተኛ አንደኛ አላማጣ አንደኛ ደረጃ ትምህርት ቤት ተምሬያለሁ፣ አስተምሮኛል። ሌሎቻችሁም እንደዛ የየራሳችሁ ታሪክ ይኖራችኋል እና የታሉ እያለ ነው። አገር ማገልገል እንዳለ ሆኖ፣ የተከበረ ነገር ሆኖም፣ ከዛ አካባቢ ተገኝቶ ሀገር እንዳለ ሆኖ ግን ሁሉም አካባቢው የተለየ ነገር ሲጠይቅ የበኩሉን ያደርጋል። ስለዚህ ብዙ ብዙ ልጆችን ያስተማረ፣ ትልልቅ ምሁራንን ያፈራ አካባቢ ነው። ለራሱ ቀርቶ ለሌላ የተረፈ አካባቢ ነው። አሁን ሲጠቃ፣ ችግር ሲደርስበት የሚያግዘው ልጅ፣ የሚጮህለት ልጅ ሊያጣ አይገባም ይህ አካባቢ። ስለዚህ በዛ ተቆርቋሪነት መስራት በተለይ dedication መስራት ይገባል። ትልቅ hope አለኝ። በረባ ባልረባው አንጣላም። ከዚያም በላይ ደግሞ የምንሰራው ስራ ትንሽ ሳይሆን ትልቅ፣ የአቅማችን በታች ሳይሆን ከአቅማችን በላይ እንሰራለን ብዬ ተስፋ አደርጋለሁ። ይህ ኮሚቴ በተለይ dedication plan አውጥቶ እየሰራ እነዚህ አራት ያልናቸው መሰረታዊ ስራዎች ቢሰራ መልካም ይመስለኛል። ሌላም ስራ ሊታያችሁ ይችላል፣ ጨምሩበት፣ ልታክሉበት ትችላላችሁ። አመሰግናለሁ።